ደብረ ማርቆስ አቅጣጫ ሁለት አባዱላዎች፣ አንድ ባጃጅ፣ ከደንበጫ ከፍኖተ ሰላም አቅጣጫ አንድ ደረቅ ጭነት በቆሎ እየጫነ በሚተላለፉበት ሰዓት የተፈጸመ ነው አደጋው። እንግዲህ አደጋው ያው የከፋ አደጋ ነው የደረሰው። በወቅቱ ደርሰን ያየነውና የተረዳነው እንግዲህ ደረቅ ጭነቱ ከመጀመሪያው ኦባማ ጋር ወይ ደግሞ እንትን አባዱላ ጋር ሲጋጭ ራሱን አቅጣጫ በመሳት ከሚቀጥለው ከሚመጣው ባጃጅ ጋር የተወሰነ ግጭት አለው። ከዛ ቀጥሎ ከመጨረሻ ከአንድ አባዱላ ጋር ያው ተላትሞ ነው የደረስንና ያገኘናቸው። በአጠቃላይ በህይወት መጥፋት ወይም ደግሞ ለሞት ያበቃ ወደ 23 ሰው ነው። እንግዲህ በአብዛኛው የሞተው ከመጨረሻ ከነበረው አባዱላ ላይ የነበረው ሰው ነው ብዙ ሰው የተጎዳው። የተወሰነ ወደ ሰባት ሰዎች ወደ ደብረ ማርቆስ refer ተብለው ነው የነበረው። ከነዚያም መካከል ያው ሁለቱም ህይወታቸው አልፏል። አሁን ላይ አምስት ናቸው በመረዳት ያሉ እና ህይወታቸው ያላለፈ ማለት ነው። ዞሮ ዞሮ የአደጋው መንስኤ እንግዲህ በወቅቱ ያው ያላየነውና ያልነበርን ቢሆንም ከእይታ አሁን ከሙያ አኳያ ፍጥነት እንደነበረው ከቦታው curve ነው። ይሄ curve እንደመሆኑ መጠን ያው ፍጥነትን ቀንሶ ማሽከርከር የነበረባቸው በመዘንጋት ይመስለኛል። እንግዲህ በእኔ ግምት ያው ሙያዊ የሆነና ማስረጃ የተደገፈ ባይሆንም ፍጥነት ስለነበራቸው ከመጀመሪያው ጋር ሲጋጭ የመጀመሪያውን ኃይል መቀነስ ሳይችል ሁለት ከሶስተኛ መኪና ጋር እንዲጋጭ ያደረገው እንግዲህ ከሙያ አኳያ እኔ በጥቅሉ ለሙያው ትኩረት የተሰጠው አይመስልም። ይህን የምልበት ምክንያት ምንድነው? በአብዛኛው መስመሮች ፒስታ መስመሮች በአብዛኛው መኪና ተሰማርቶባቸው ነው ያለው። በዚያ ላይ ሊቆጣጠርና ይህን ሊከታተል የሚችል ሙያተኛ የሚመደበው ሙያተኛ አነስተኛ ነው። አሁን እንደኛ እንደ ዙሪያ ወረዳ እንኳ ቢወሰድ በፒስታ ወረዳ በፒስታ መስመሮች ልንመድበው የምንችል እንኳ ሙያተኛ ባለማግኘታችን ከዚህ ይህን አስፓልት መስመር ሊቆጣጠር የሚችል ሙያተኛ ስለሌለን ድንገት አንዳንድ በፍተሻ መልክ እየወጣን የምናየው ካልሆነ በስተቀር ሙያተኛ እጥረቱ አለ፣ ሌላ መንገድ ማለት ነው። ስለዚህ አሁን ማድረግ ያለብን እና መስራት የሚጠበቅብን ከሌሎች አጋዥ አካላቶች ጋር ተባብረን አልፎ አልፎ የሚያመላክቱ ምልክቶችን፣ አቅጣጫ ጠቋሚ ምልክቶች ማድረግ ይጠበቅ። ህይወታቸውን ላጡ ቤተሰቦቻቸው እንግዲህ መጽናናትን ነው የምንመኘው። ያው በቦታውም ተገኝተን ያስነሳንም ችግሩን አብረን የተካፈልን እኛው ነን። ዞሮ ዞሮ ደግሞ ከኛ በቀረበ ደግሞ ቤተሰቦች አብዛኞቹ ተማሪዎች ናቸው፣ ለሌላ ቦታ የሚያስቡ ናቸው። ከዚህ ያው ሲደናቀፉ ለወላጆቻቸው ሲያጧቸው ከፍተኛ ሀዘን ነው የሚሰማቸው። ይህን ሀዘን እንግዲህ አብሮ የሀዘን ተካፋይ እንደሆን እና ሰዎችም ያው ቤተሰቦችም ያው የተፈጥሮ ሕግም ስለሆነ ምናልባት በአጋጣሚ በአደጋ ምክንያት መሆኑ ነው እንጂ የተፈጥሮ ሕግም ስለሆነ ከዚያ ተነስቶ መጽናናትና መበርታት እንዲፈጥርልን ነው የምፈልገው።
ያየሁት ነገር በጣም በጣም የሚያሳዝን ነው። አሳዛኝነቱ በጣም ከፍተኛ ነው። ተደውሎልን ስንመጣ በጣም ሰው መንጊዜም የሰው ልጅ እንደ ከብት ደሙ እየፈሰሰ ማንነቱ የማይታወቅ ብዙ ሰዎች መረጃ ብዙ የሌላቸው መረጃቸው ሁሉ ተዘባርቆ ሰዎች ሁሉ ተቆራርጠው በጣም የሚያሳዝን ህዝቡም እያዘነ ነበረ። ወጣቱም በሀዘኑ ያው ሀዘኑን ገልጿል። ምንም ሳይፈራ፣ ምንም የሰውን ደም ሳይፈራ ብዙ እገዛ አድርጎ አውጥቷል ነው። ከርብነቱ ቢያንስ አደጋ ይገጥምሃል ተብሎ እንኳ የሚያሳይ ምልክት የለም፣ ምንም የለም። እዚህም ቦታ ላይ በጣም ከባድ የሆነ ተደጋጋሚ ችግሮች አሉ። በጣም ተደጋጋሚ ችግሮች አሉ እና እዚህ አካባቢ ተደጋጋሚ ችግር የሚፈጠረው ቢያንስ እንኳ ረጋ በል እንደዚህ በሚል በትራፊኮች የሚሰጠውን እሱን ምልክት አላውቅም፣ እነሱ ቢሰጡትና ቢያንስ እንኳን ለወደፊቱ እንግዲህ እንደዚህ አይነት ክስተት እንዳይከሰት እገዛ ቢያደርጉ እኔ በጣም ደስ ይለኛል።